Brain ምቶች ይኖራሉ። እዚህ አይምሮ አካባቢ ማለት ጭንቅላት አካባቢ ላይ የሚመቱ ነገሮች ሊኖሩ ይችላሉ። ጀርባ ላይ የመመታት፣ ይሄ አከርካሪ የምንለው part ላይ የመመታት የአደጋ የመድረስ አለ። ያ ማለት ዘላለም አለምሽን በዊልቸር ነው የምትሄጂው። ምግብ ምናልባት የሚመግብሽም ሰው ሊሆን ይችላል። መታጠቢያ ቤት የሚወስድሽ ሰው ሊሆን ይችላል። ሻወር ቤት ሻወር የሚሰጥሽ በሰው ድጋፍ ሊሆን ይችላል። በፊት ከ6 ወር፣ ከ7 ወር፣ ከአመት፣ ከ2 ዓመት በፊት ጤነኛ የነበርሽ ሰው ከዛ በኋላ ደግሞ በዚህ በጦርነት ምክንያት እነዚህ ነገሮች ይከሰታሉ።
ሰቆቃ፣ ጭንቀት፣ ተስፋ መቁረጥ መሰረታቸውን ጥለው ተደላድለው ተቀምጠዋል። አፈሙዝ በተመዘዘበት፣ መድፍ በሚያጓራበት ምድር የጦርነት ቀልሃም ንጹሕን ከግፈኛ ክፉን ከደግ አይለይም። ሁሉን ባንድ ይፈርጃል፣ ይፈጃል፣ ደመከልብ ያደርጋል። ባለፉት 2 ዓመታት በነበረው የሰሜኑ ጦርነትም የዕለት ጉርስ የሚያሳስባቸው፣ የጦርነት ውሎ ያልገባቸው ሕጻናት፣ እናቶችና ወጣቶች የጦርነት ጥቁር ጥላሸት ሰለባ ሆኗል። ለዚህም ጦርነት ያሳጣቸውን አካል በ artificial ወይም የሰው ሰራሽ የአካል ድጋፍ ለመተካት ጠባሳዎቻቸውን ለማሻር የተጋው ሰለሞን አማረ ምስክር ነው።
አይኑ ታውሮ እግር የሌላ፣ እጁ ተቆርጦ እግር የሌለው አለ። እጁ ብቻ ሁለቱም እጁ የተቆረጠ አለ። እንግዲህ እነዚህ ሁሉ cost ያደረገን ጦርነት ነው አይደል? ጦርነት ነው cost ያደረገን። እንግዲህ አሁን የአንዱ ክልል ብቻ ነው። ኦሮሚያ ላይም ብዙ አይቻለሁ። አፋር ገና አልነካንም። አማራ ክልል ደግሞ አለ፣ ከትግራይ ክልል ያልተናነሰ ማለት ነው። ከኦሮሚያ ክልል ያልተናነሰ። ስለዚህ በጣም ከባድ ጦርነቱ ተጀመረ። ሁለት እግሯ ከጉልበት በላይ ተቆርጧል። እንግዲህ አስቢው፣ ቡርቴ እንደ ኩዮቿ ነው የዋና ልብስ ማድረግ ትፈልጋለች፣ መዋኘት ትፈልጋለች፣ ማግባት ትፈልጋለች። ከመግባት በኋላ ምን አለ? ዘር መተካት አለ አይደለ? መውለድ አለ። የዛን ጊዜ እወልዳለሁ ወይንስ አልወልድም፣ affect ያደርገኛል ወይስ affect አያደርገኝም የሚል ነገር አለ። ይህንን ስናየው ሁለት እግርን ማጣት ቀላል ነገር አይደለም። በማይጠቅም ነገር፣ በማይሆን ነገር፣ ለዛም በጦርነት ምንም ነገር ለማታተርፊበት ነገር።
በእጅ ያዙት ወርቅ ይላል ሀገር። የጦርነት ድምፅ ከሰላም እንጉርጉሮ ይበልጥ ሲያስተጋባ፣ የሰላም ብርሃን በጦርነት ድቅድቅ ሲዋጥ፣ የሰላም ውበት በጦርነት ጽልመት ሲተካ፣ ያለ ተመን የተቸረች ሰላም ያኔ ዋጋዋ ያይላል፣ ይገዝፋል።
በረሀ ብዙ መስራት የሚችል ወጣት ነው። ገና 23 ዓመቱ ነው። ደስ ይልሻል። ዲግሪውን ሰርቷል። የመጀመሪያ ዲግሪውን ሰርቷል ከመቀለ ዩኒቨርሲቲ። ሲናገር አፉ በጣም ደስ ይላል። ህልሙ ራዕዩ ትልቅ ነው። ግን ችግር አለ። ችግሩ ምንድን ነው? ሰው ሰራሽ አካሉ ሁል ጊዜ ነው lifetime አይደለም፣ ሊሰበር ይችላል። አሁን እኔ ሳገኘው መጀመሪያ የተሰራ ሰው ሰራሽ አካል ሰፍቶት ብዙ ነገሮችን ከውስጥ አድርጎበት ነው የሚሰራ የነበረው፣ የሚጠቀም የነበረው። መውለድ ሲፈልግ፣ መንቀሳቀስ ሲፈልግ፣ ባለሀብት ሊሆን ይችላል። ብዙ ገንዘብ ይኖረዋል ወደፊት፣ ግን አካሉን ላያገኘው ይችላል። ለምን? አዲ በጦርነት አጥቶታል አካሉን ማለት ነው። ይሄ ዛፉ ይታይሻል። ሰላም አግኝቶ እንዴት እንደቆመ፣ ሲፈልግ ንፋስ ያወዛውዘዋል፣ ሲፈልግ በራሱ ይወዛወዛል። ግን ጸጥ ብሎ ይኖራል፣ ራሱ ይኖራል። Something እንደዚህ አይነት ነገር በተለይ እዛው ቦታው ላይ የነበሩ ሰዎች ስለ ሰላምን ሲነግሩሽ ብዙ የምትማሪበት ነገር ነው። 2 ዓመት መብራት ሳይኖር፣ 2 ዓመት ምግብ ሳይኖር፣ 2 ዓመት ይሄ ገንዘብ እጅሽ ላይ ሳታገኝ፣ 10 ብር ዋጋ ነበራት ትግራይ ክልል። 10 ብር፣ ዛሬ 10 ብር ዝም ብለሽ ቤት ውስጥ ጣል አድርገሽ የምትሄጂው ነው።
እዛ ዋጋው ነበር ግን አታገኝም። ገባሽ? እንግዲህ እነዚህ ነገሮችን ሁሉ የምታገኛቸው በሰላምሽ ነው።
በጦርነት ነገን አሻግሮ የሚያዩበት መነጽርን የተነጠቁም፣ ወልዶ መክበድን ቤተሰብ ማፍራትን የተቀሙ ተስፈኞችን ከተስፋ መቁረጥ መንደር መመልከት ምንኛ ሕሊናን ያማል።
ቤቲ አሁን I think 7 ወይ 8 ዓመት ሆኗታል መሰለኝ። እና እንግዲህ ጦርነቱ እንደተጀመረ ሽረ አካባቢ ነው፣ civilians ናቸው። ጦርነቱ ተጀመረ። ጦርነቱ እየተካሄደ ነው። So አባቷ ሁለት ቦታ ሆኗል። እናትየው ሌላ ቦታ አሉ፣ ታማሚ ናቸው። እዚህ ጋር ደግሞ አባቱ አሉ፣ የሱ አባት፣ ባለቤቱ አለች፣ ህፃን ሌላ ወንድ ልጅ አለ እና ታናሽየው ደግሞ ቤተልሔም አለች። ሁለቱንም እንግዲህ የማዳን የማትረፍ፣ እንዴት ናቸው ደህና ናቸው ወይ የማለት እንትን ላይ ነው ያለው። ወደ እናቱ ጋር ሲሄድ እናትየው ሰላም መሆናቸውን ያይና ወደ ቤቱ ሲመጣ የተለየ ነገር ገጥሞታል። ምንድን ነው የሆነው? መድፍ ቤታቸው ውስጥ አልፏል። ስለዚህ ምን ሆነ? የቤተልሔምን እናት፣ የእሱን አባት፣ I think ታናሽ ወይ ታላቅ ወንድም ይመስለኛል ወይ ደግሞ I don't know something እንደዛ፣ እነሱን ደግሞ ገሏቸዋል። ቤተልሔም ደግሞ ሁለት እግሯ ተቆርጧል። እንግዲህ እድሜዋ 4 ነበር ማለት ነው። Still በውስጧ የተጨነቀችበት ነገር አለ። ገባሽ? እናቷን ትናፍቃለች። በሰላም ጊዜ የነበረው እናቷን ትፈልጋለች። የእናቷን ጠረን ማሽተት ትፈልጋለች። የእናቷን ጉርሻም ትናፍቃለች። 4 ዓመት ናት። የጎደለባት ነገር አለ። ያንን ታስባለች። ያ ጭንቀት አለና ያንን ታግለን ነው ሰው ሰራሽ አካሉን የሰራናት።
ሰለሞን የትላንት ተስፈኞችን ወደ ተስፋ መንደር፣ ወደ ጉጉት ዓለም ለመቀላቀል ጦርነት የቀማቸውን አካል በሰው ሰራሽ የአካል ድጋፍ ለመተካት ብዙ ሰርቷል። ይሁንና ሰለሞን የተሰበረ አካልን እንጂ ስነ ልቦናን አለመጠገኑ ይነደዋል።